በዚህ ጉዳይ ላይ ማብራሪያ ሊሰጡን የኦሮሚያ ክልል የመሬት አስተዳደርና አጠቃቀም ቢሮ ኃላፊ ዶክተር ሚልኪሳ ሚዲክሳ በቀጥታ በስልክ መስመራችን ላይ ይገኛሉ። እንደምናመሹ ዶክተር ሚልኪሳ።
እግዚአብሔር ይመስገን። እንዴት አመሻችሁ?
ደህና ነን። መልካም። እንግዲህ ተስፋ አድርጋለሁ ዜናውን አሁን እንደተከታተሉት እዚህ አካባቢ ለረጅም ዓመታት እንግዲህ ግንባታ ገንብተው አንዳንዶቹ ከ10 ዓመትም በላይ ቆይተው ንብረት አፍርተው ቤተሰብ መስርተው የቆዩ ናቸውና ንብረትም ማፍረሱ እንደ ሀገር ሀብት በእናንተ በኩል ምን ያክል ተገቢ ነው ይላሉ?
በመጀመሪያ ለተፈጠረው ነገር ማብራሪያ እንድንሰጥ ለተሰጠን እድል በጣም አመሰግናለሁ። የተነሳው ጥያቄ ለእኛ በዚህ ሰዓት በኦሮሚያ አቀፍ ነው ይሄ ነገር እየተከናወነ ያለው። ለገጣፎ አንድ ከተማ ነች። መቱ ላይም ህገወጥ ቤቶች እየፈረሱ ነው። በሻሸመኔም ከ2 ሳምንታት በፊት ስናፈርስ ነበር። አዳማ አካባቢም ፈርሰዋል። ቡራዩም ስናፈርስ ነበር። 3 ሳምንት አካባቢ ነው። ሰበታም ተመሳሳይ ነገር ስናፈርስ ነበር። እንግዲህ ይሄ ይቀጥላል። ለምንድን ነው ይሄ ነገር የምናካሄደው? መሰረቱስ ምንድን ነው ብለን መጠየቅ አለብን። አንደኛው ህጋዊነቱ ነው። በ2004 የወጣው የሊዝ አዋጅ ህግ አለ። ይህም 721 የሚባለው ማለት ነው። በሱ መሰረት መሬት የሚተላለፈው በሁለት መንገድ ብቻ ነው። አንዱ በምደባ ነው፣ ሌላው በጨረታ ነው። ምደባ ማለት ለምሳሌ ያክል የቤት ለመስራት በማህበር የተደራጁ ነዋሪዎች፣ የከተማ ነዋሪዎች ተደራጅቶ መብት አላቸው የመኖሪያ ቤት ለማግኘት። ይሄ በምደባ ነው ማለት ነው። ሌላም በከተማው ካቢኔ ወይ ደግሞ በክልሉ ካቢኔ የሚወሰን ለልማት ለተለያዩ ነገር የሚወሰኑ መሬቶች ናቸው። እነኚህ ምደባ ይባላሉ። ከዛ ውጪ የሚተላለፈው መንገድ ጨረታ ብቻ ነው። ስለዚህ ከዚህ መንገድ ውጪ መሬት አይተላለፍም።
እንደዚህ ከሆነ እንደ ህጉ ዶክተር እያዳመጡ ከሆነ በወቅቱ የነበረው አመራር ለምን ህግን አላስከበረም? ልክ ህግ አካሄዱ ትክክል ሊሆን ይችላል፣ ግን ይሄ ነገር በወቅቱ ለምን አልተተገበረም? አሁን ለምን አስፈለገ?
መሬት እንግዲህ ባለፉት 15 ዓመታት መሬት የፖለቲካ ኢኮኖሚ ሆኖ ነው የቆየው። የመሬት ደላላዎች በጣም እንደሚበዙ ይታወቃል። ያው የመሬት እንደ ዶላር black market አለው። መሬት ከገበሬ ይቀበልና ለሌላ ያሳልፋል፣ አሳልፎ ይሸጣል። ስለዚህ ያው ከዚህም በፊት የነበረው ችግር በሀገር አቀፍ የምናውቀው ነገር ነው። አሰራሮቹም ግልጽ ነው። ያው ድክመት ነበር። ህጎች ደግሞ ሲወጡ ሁላችንም እናውቃለን። ማንም ሰው ያውቃል። Already ለምሳሌ አንድ example ልስጥ። ከሰበታ አካባቢ ስናፈርስ 6 ጊዜ የተገነባ ቤት አለ። ምንድን ነው የሚባለው? 7 ጊዜ ካልተገነባ ቤት አይባልም ይባላል። እዚህ መርካቶ አካባቢ የሚሸጥ አሮጌ ቆርቆሮች ውድ ናቸው። አዲስ ቆርቆሮ ውድ አይደለም። ከዚህ አንጻር ምን ለማለት ነው? የመዋቅራችን ችግር ነበረበት። ያው ሲገነባ ማለትም ያው ችግራችን ነው። ሁለተኛ ደግሞ የጨረቃ ቤት ይባላል። ጨረቃ ቤት ማለት ሌሊት የሚሰራ ማለት ነው። ቀን ቀን መንግስት አለ፣ ሌሊት ሌሊት መንግስት የለም ለማስባል ወይ ደግሞ እንዲህ አይነት የተሳሳተ አመለካከቶች ነበሩ።
ዶክተር፣ ካለን ጊዜ አንጻር እንግዲህ መልሶቹን አጠር አጠር እያደረጉ እንዲነግሩን፣ ምክንያቱም በዜና ሰዓት ነውና የጋበዝነዎት፣ አጠር አጠር እያደረጉ ይንገሩን ዶክተር።
ስለዚህ ያው ችግሩ ከሁሉም በኩል ነው ለማለት ነው። ግንዛቤ ችግርም ነበር፣ የእኛም የመዋቅር ችግር ነበር። ያው ከዚህም በፊት የነበረው ስርዓት ይታወቃል። ስለዚህ ከተሞቹ ወደ መስመር ማስገባት የህግ የበላይነት እንደሚያስፈልግ ግልጽ ነው። ለገጣፎ ብቻ ላይ አይደለም ደግሞ ይሄ ነገር እየተካሄደ ያለው።
መልካም።
ለምን ለገጣፎ issue ሆኖ
በእናንተ በኩል እንግዲህ የህገወጦችን ቤት ነው እያፈረስን ያለ ነው ብላችሁ ካላችሁ ቤቶችን በማፍረስ ላይ ወገኝተኝነት ታይቶባቸዋል የሚል አስተያየቶች እየተሰጡ ነው። ለዚህ የእርስዎ ምላሽ ምንድን ነው?
እንደዛ ነገር ከታየ በጣም ትክክል አይደለም። ያንን አጣርተን እርምጃ እንወስዳለን። ህገወጥ ከሆነ ህገወጥ ነው። ከዛ ውጪ አንድ ላይ የዘለሉ ሌላውንም የማፍረስ ጉዳይ ካለ ይህንን በእውነቱ ከሆነ እኔ ራሴ አጣራለሁ። ከዛ ውጪ በከተማ የሚመራ ኮሚቴ አለ፣ ቅሬታ ሰሚ ኮሚቴ አለ። አቤት የማለት መብት አላቸው። ህጋዊ መሆን የሚችሉ ቤቶችም በዛ መሰረት ታይቶ መፍትሄ ያገኛሉ። ያው ክፍተቶች ሊኖሩ ይችላሉ። ያንን ማረም ደግሞ የአመራሩ ጉዳይ ነው ማለት ነው።
እስቲ ዶክተር ሚልኬሳ፣ በእናንተ በኩል እነኚህ ሰዎች ቅድመ ማስጠንቀቂያ የተሰጣቸው ለ7 ቀን ብቻ ነው። ይሄ ማለት እንግዲህ ለረጅም ዓመታት እዛ ቦታ ተመስርተው ለኖሩ ቤተሰቦች በእርግጥ በቂ ነበር ማለት ይቻላል ወይ 7 ቀን?
7 ቀን ብቻ ሳይሆን ከዚያ አወያይተዋል። ያው እስከምናውቀው ድረስ የከተማ መስተዳደሩ በየወቅቱ ሲያወያይ እንደነበር፣ በጊዜም ከሳምንታት ማነው ከወራት በፊትም ይሄ ነገር ህገወጥ መሆኑን ቶሎ አንሱ፣ ንብረታችሁን አንሱ ተብሎ በአፍ እንደተነገራቸው፣ ከዛ በኋላ የሳምንቱ ደግሞ በጽሁፍ ነው የተሰጣቸው። ያው ከህግ ውጪ አንድ ሳምንት ብቻ ነው የተሰጠን ከተባለ ያንን ማየት ይቻላል። ግን አይደለም፣ ሲያወያዩ ተመዝግበው እንዳውም 12,000 ነው ተብለው ሪፖርት የተደረገው እኮ ሁሉም ሰው ያውቃል።
መልካም ዶክተር፣ የእነኚህ አሁን እንግዲህ በህገወጥ መንገድ ቤታቸው የፈረሰባቸው ሰዎች በርካታ ናቸው።
ስለዚህ
በዜናውም እንደተከታተል ነው፣ በበርካታ መገናኛ ብዙሃንም እንዳየ ነው። የወደፊት እጣ ፋንታቸው ምንድን ነው? በእናንተ በኩል የታሰበ ነገር ካለ አጠር አድርገው ይንገሩን ካለን ጊዜ አኳያ።
ህግ የማስከበር ጉዳይ ነው እንጂ ይሄ አሁን ነባር ይዞታቸው ከሆነ ያው የካሳ ነገር አለ። ነባር ይዞታቸው የሚፈርስ ከሆነ 455/97 የሚባለው የካሳ አዋጅ አለ። ያው ነባር ከሆኑ ወይ ደግሞ ባለቤት ወይ ደግሞ ባለይዞታ ከሆኑ ያው መንግስት ለዛ ምላሽ ይሰጣል። ከዛ ውጪ ግን በህገወጥ ነው የተያዘው። እንዳውም እኮ አንቀጽ 37 የሊዝ አዋጁ 7(1) ላይ ከ7 ዓመት እስከ 15 ዓመት ያስቀጣል። ነገር ግን ወደዛ አልሄድንም። ሰዎቹን ንብረታችሁን አንሱ ነው የተባለው። ስለዚህ ህገወጥ የሆነውን ነገር በህጋዊ መልክ እንደ ሌሎቹ እንደ ባለ ይዞታ ማየት ስለሚከብድ፣ በህግም ስለማይፈቀድ ይሄ ጥያቄውም ትንሽ ይከብዳል።
መልካም፣ እንግዲህ በርካታ ጥያቄዎችን ለማንሳት ፍላጎት ነበረን፣ ካለ ጊዜ አንጻር በዚህ እንተዋለን። የኦሮሚያ ክልል የመሬት አስተዳደርና አጠቃቀም ቢሮ ኃላፊ ዶክተር ሚልኪሳ ሚዲክሳ በቀጥታ በስልክ መስመራችን ተገኝተው ለአማራ ቴሌቪዥን አስተያየቶትን ስለሰጡ በተመልካቾቻችን ስም ከልብ አመሰግናለሁ።